ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንዴት አላችሁ? ሀገሬ ትንታኔያችን አሁን ጀምሯል። ለሚቀጥሉት ደቂቃዎች አብረናችሁ እንቆያለን። ባልደረባዬ ደምሰው ሽፈራውና አልታየ ኪዳኔ አብረናችሁ የምንቆይ ይሆናል። በዛሬው መሰናዷችን የእስራኤልና ሐማስን ጦርነት በተመለከተ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንዴት አለ ደምስ?
እንደምን አልታየ።
ባለፉት ጊዜያት የእስራኤልና ሐማስ ጦርነት ከፍተኛ ደረጃ ላይ እንደነበር እናስታውሳለን። የተለያዩ አዳዲስ መረጃዎች እየወጡ እንደሆነ እየተመለከተን እንገኛለን እና አሁን በቅርብ ጊዜያት የተፈጠሩት አዳዲስ ነገሮች ምንድናቸው ከሚሉት ነገሮች ተነስተን ከዛ በኋላ አዳዲስ ነገሮቹን የምንቃኝ ይሆናል እና እስቲ እንደው እንደ መጀመሪያ እንደ መንደርደሪያ ያህል ባለፉት ጊዜያት የተፈጠሩት አዳዲስ ነገሮች ምንድን ነው? በሐማስና በእስራኤል መካከል የተራዘመ ጦርነት እየተደረገ እንደሆነ እናውቃለን እና ምን ምን አዳዲስ ነገሮች ተከስተዋል ማለት እንችላለን?
አዎ፣ የዚህ ሳምንት አዳዲስ ነገሮች ናቸው ብለን የምናስበው ያው አዲስም ለማለት ቢያስቸግርም ከባለፈው ሳምንት የተሻገሩ ጉዳዮች በተለይ እስራኤል በኳታር ከፈጸመችው ጥቃት ጋር የተያያዙት ነገሮች በመገናኛ ብዙኃን፣ በዓለም አቀፍ መገናኛ ብዙኃን ከፍተኛ ትኩረት ይዘው በዚህ ሳምንትም ድረስ የቀጠሉ ጉዳዮች ነበሩ። በተለይ ከእሱ ጋር የተያያዙት ጉዳዮች እሱን ተከትሎ በዋናነት ልናነሳ የምንችለው በዚሁ በያዝነው ሳምንት ባሳለፍነው ማክሰኞ ኳታር አስቸኳይ የአረብ ሀገራት ጉባኤን አስተናግዳ ነበረ። ጉባኤውም በዋናነት የተዘጋጀውም ከዚሁ ባሳለፍነው ሳምንት እስራኤል የሐማስ ታጣቂዎች ነበሩበት የተባለውን ቦታ ላይ በኳታር የሚገኝ ህንፃ ላይ የፈጸመችውን ጥቃት ተከትሎ ሉዓላዊነቴም ተጥሷል ስትል ነበርና ኳታር እሱን አስመልክቶ ነበረ ጉባኤው አስቸኳይ ጉባኤ የተካሄደው። ዓላማውም በዋናነት ያው ከፍተኛ ትኩረት እንዲስብም ያደረገው ዓላማው ከዚህ በፊት እንደሚደረጉት የአረብ ሀገራት ስብሰባ ሳይሆን ዋነኛው ትኩረቱ እስራኤል ላይ ያደረገ ነበረ። በተለይ ደግሞ ይሄኛው ጥቃት ነበረ እንደ ዋና መነሻ ተደርጎ የነበረውና ጥቃቱ በተለይ የእስራኤልን የኳታርን ሉዓላዊነት የጣሰ፣ ዓለም አቀፍ ስምምነቶችንም የጣሰ እንደሆነ የተለያዩ ዓለም አቀፍ ተቋማት እነ ተባበሩት መንግስታት ድርጅት፣ የተለያዩ በተለይ ደግሞ የአውሮፓ ሀገራት እና አውሮፓ ህብረትም ጭምር ሲያወግዙት የነበረ ነገር ነው። እንዲሁም አሜሪካም ጭምር እየተቃወመችው ጥቃት ነበረ። ጥቃቱን የእስራኤል ከፍተኛ ደጋፊ ወይም አጋር እንደሆነች የሚነገርላት አሜሪካ፣ ዶናልድ ትራምፕ እንዲሁ በፍጹም የማይቀበሉት እንደሆነና ተገቢም ያልሆነ ጥቃት ነው በማለት ሲያወግዙት የነበረ ነገር ነው። እሱን ተከትሎ ከዚህ በፊት በተለያየ መንገድ የጋዛ ውስጥ እየተካሄደ ካለው ጦርነት ጋር በተያያዘ አብዛኞቹ የአረብ ሀገራት በተለይ እስራኤል ላይ የተለያዩ ጫናዎችን ለመፍጠር የተለያዩ ሙከራዎች ይደረጉ ነበረ። የማውገዝ ነገሮችም ይስተዋሉ ነበርና ይሄኛው ደግሞ አሁን በቀጥታ ገለልተኛም ሆና የማደራደር ስራ በመስራት የተሻለች ነች ትባል በነበረችው፣ አዎ፣ የተሻለ በተለይ ከአብዛኞቹ አረብ ሀገራት በተለየ መልኩ ይሄኛውን ጦርነት እንዲረግብ በተለይ በአንደኛው ወገን ላይ ብቻ ከመሆን ይልቅ መካከለኛ ሀገር በመሆን ሐማስና እስራኤልን ለማደራደር የተለያዩ ጥረቶችን ስታደርግ የነበረች ነገሮች የድርድሩን ሂደት የመሪነት ሚና ይዛ ስትንቀሳቀስ ነበረች እና ኳታር ላይ ይሄኛው ጥቃት መፈጸሙ ነገሮችን በተለይ ድርድሩንም ሊሆን ይችላል፣ በኋላ የምናነሳቸው ነገሮች ስለሚኖሩ ድርድሩም ላይ እንዲሁም ደግሞ የመካከለኛው ምስራቅ ውጥረት ላይ ሌላ ተጨማሪ ትኩሳት እየፈጠረ ነበርና በዚህ ላይ ነው ይሄኛው የአረብ ሀገራት ጉባኤ በኳታር የተጠራው አስቸኳይ ጉባኤም ዋናው ትኩረቱን እሱ ላይ ማድረጉ ከፍተኛ ውጥረት እንዲፈጠር ወይም ጫናዎች እንዲፈጠሩ አድርጓልና በቀጣይነትም ምናልባት በእስራኤል ላይ ከዚህ በፊትም ከነበሩት እንቅስቃሴዎች የአረብ ሀገራት ከሚያደርጓቸው እንቅስቃሴዎች የተለየ ነገር ሊያመጣም ይችላል ተብሎም ሲጠበቅ የነበረ በዚህ ሳምንት ዓለማችን ወይም እንዲሁም በተለይ መካከለኛው ምስራቅ ላይ ያስተዋልነው አንድ አበይት ጉዳይ ነበረ ማለት እንችላለን።
አዎ፣ እንግዲህ ባለፉት ሳምንታት አንዱ እንደ እስራኤልን በዓለም አቀፉ ማህበረሰብ ዘንድ እንድትተች ያደረጋት አንዱ ነገር በተለይ ባለፉት 2 ቀናት በጋዛ የጀመረችው ወታደራዊ ዘመቻ ነው። የእግረኛ ወታደራዊ ዘመቻ አሁን በዓለም አቀፉ ማህበረሰብ ዘንድ እየተብጠለጠለችበት ያለው አንዱ ጉዳይ እሱ ነው። እስራኤል ባለፉት ጊዜያት ወደ ሰሜናዊ ጋዛ በጣም ጠንከር ያለ ወታደራዊ ዘመቻ አስጀምራለች። ራሳቸው ጠቅላይ ሚኒስትሩ ቤንያሚን ኔታንያሁም ወጥተው መጀመሩን ወታደራዊ ዘመቻው መጀመሩን በይፋ አብስረዋል። እንግዲህ እርሳቸው ያቀረቡትና እንደ ምክረ ሀሳብ አቅርበው አሁን እየተገበሩት ያሉት ነገር ሐማስን፣ ታጣቂ ቡድን ሐማስን ከመካከለኛው ምስራቅ ወይንም ደግሞ አሁን ካለበት የጋዛ ሰርጥ እናላቅቃለን፣ የጋዛ ነዋሪዎችንና ሐማስን የመነጠል ስራ ነው የምንሰራው በቀጣዮቹ ጊዜያት የሚል እቅድን ይዘው ነው እንግዲህ ያን የጋዛን የመውረር እቅድ አሁን ተግባራዊ እያደረጉ የሚገኙትና ባለፉት 2 ቀናት በተለይ ከፍተኛ የብዙሃን መገናኛዎች ትኩረት ሆኖ የታየው የሰሜናዊ ጋዛው ኦፕሬሽን ነው እና ወደ ሰሜናዊ ጋዛ እያደረጉ ያሉት መስፋፋትና ወታደራዊ ዘመቻው በዛ አካባቢ የሚኖሩ ፍልስጤማውያን ወደ ደቡባዊቱ ጋዛ ከተማ እንዲሄዱ እያደረገ እና አንዳንድ ትዕዛዞችንም እየሰጡ ያሉበት ሁኔታ እየተመለከትን እንገኛለን። ይህንን ተከትሎ በበርካታ ሺዎች የሚቆጠሩ ፍልስጤማውያን ዳግም ወደ ደቡባዊ የጋዛ ክፍል እንዲሰደዱ እያደረገ ያለበት ሁኔታ እየተመለከትን እንገኛለን። በዋናነት ከዚህ ቀደምም እንግዲህ ፍልስጤማውያን መጀመሪያ የተኩስ አቁም ስምምነት ከተደረገ በኋላ በሐማስና በእስራኤል መካከል መጠነኛ የሆነ እፎይታ አግኝተው እንደነበር እናስታውሳለን። ከዛ በኋላ ወደ ቀያቸው ተመልሰው ኑሯቸውን ጋዛ ከዚህ ቀደም እንደነበረው እነሱ እንደነበሩበት ሰላማዊ ባልሆነ መልኩ በጣም በፈራረሰ እና የጦር መሳሪያ ቅሪቶች የበዙበት የነበረም አካባቢ ቢሆን ተመልሰው ለተወሰነ ጊዜ በዛ ቆይተው ነበር። ከዛ ውጪ የነበሩትን ችግሮች እናስታውሳለን። በተለይ የምግብ እጦት፣ ከፍተኛ የምግብ እጦት እንደነበር እናስታውሳለን። እስራኤል እንትኑን በመዝጋቷ ምክንያት መንገዱን የእርዳታ እንትኖች መተላለፊያውን በመዝጋቷ በኩል ትልቅ ችግር እንደነበር እናስታውሳለን እና አሁን ዳግም ወደ ደቡባዊ የሀገሪቱ ክፍል እንድትሄድ ወይንም ደግሞ በዛ ያሉት የጋዛ ነዋሪዎች ወደዛ ሄደው በጋዛ የምታደርገውን ወታደራዊ ዘመቻ አጠናክራ አሁን እስራኤል እያለች የሚገኘው ምንድነው? አሁንም still በጋዛ ሰርጥ ውስጥ ወደ 3000 የሚጠጉ የሐማስ ተዋጊዎች አሉ። ስለዚህ እነሱን የማጽዳት ስራ ነው የምንሰራው፣ ነዋሪው በዛ ተጎጂ እንዳይሆን በሚል ነው ጋዛ ይህንን ኦፕሬሽን እያደረገች የሚገኘው። በእርግጥ ብዙ ትችቶች ይነሳሉ። ምክንያቱም አሁን በአንዳንድ የጋዛ አካባቢዎች ንጹሐን ዜጎች ሲገደሉ ይሰማል። በመገናኛ ብዙኃንም በሐማስ የሚመራው የጤና ሚኒስቴርም የሚያወጣቸው ሪፖርቶች አሉና እሱን ተከትሎ አሁን የፍልስጤማውያን ራሳቸው እያሉት ያሉት ነገር ምንድን ነው? ወደ ደቡባዊ የጋዛ ከተማ አካባቢ ሄደው በዛ በመጠለያ ጣቢያቸው ላይ በቂ የሆነ መጠለያ የለም፣ በቂ የሆነ የምግብ አቅርቦት የለም እና እዛም ብንሄድ ምንም የሚፈጥርልን ነገር የለም የሚል አስተያየት
ካሉበት አካባቢ
የተለየ ነገር አናገኝም እዛም ብለው አስተያየት ይሰጣሉ። ከዛ ባሻገር ምናልባት በዛም በአካባቢውም የሚነሱ እስራኤል የምትወስዳቸው ወታደራዊ እርምጃዎች የንጹሐን ዜጎችንም ሕይወት አደጋ ላይ ጥሏል የሚባል ነገር ይነሳል። ከዛ ውጪም ደግሞ ራሳቸው ፍልስጤማውያን ምን ብለው ያነሳሉ? አሁን ሮይተርስ ላይ የተለያዩ የጋዛ ነዋሪዎችን አናግሮ የሰራው አንድ ዘገባ ነበርና ምን መተማመኛ አለን? አሁን ለምሳሌ ከለቀቅናቸው አካባቢዎች ብንወጣ መልሰን ወደዛ አካባቢ እንደምንመለስ ማረጋገጫችን ምንድን ነው የሚል ጥያቄ ያዘል የሆነ ነገር ሲገልጹ ተመልክተናል። እና ከዛ ውጪ ደግሞ ቅድምም እንዳልኩት ያለው የምግብ አቅርቦት የደህንነቱ፣ ምክንያቱም ወታደራዊ ዘመቻን በዛም እስራኤል ስታደርግ ተመልክተናል እና በተለያየ ጊዜያት አንዱ እንደ ችግር ሆኖ የሚነሳው በእነሱ በነዋሪዎቹ ዘንድ ይሄ ነው። አንደኛ ካሉበት የመኖሪያ ስፍራ ተነቅለው ሄደው እዛ ቦታ ሲሄዱ መመለሻቸው መቼ እንደሆነም የማያውቁት ሁኔታ፣ ከዛ ውጪ ደግሞ እዛም ያለው ሰብአዊ አገልግሎት እንዳይሆን ስለሆነ ነው እንግዲህ አሁን እነሱም ቅሬታቸውን እየገለጹ የሚገኙት።
አዎ፣ ይሄ የመተማመኛ የሚለው ጉዳይ ምናልባት አሁን በተለይ በግልጽም እየተነገሩ ያሉ ነገሮች ስላሉ በተለይ ከእስራኤል በኩል ከእንደነዚህ አካባቢዎች ተነስተው ወደ ሌሎች አካባቢ እስራኤል እንዲሄዱ የምትፈልጋቸው የፍልስጤም ተፈናቃዮች ፍልስጤማውያን በዋነኛነት ተመልሶ ወደ ስፍራው የመመለስ ሀሳቡ በእስራኤል በኩል እንመልሳለን የሚል ሀሳብ እርግጠኛ መሆን በሚቻል ደረጃም ሲገለጽ አንሰማም። በዋናነት እዛ አካባቢ ላይ ሌሎች መሰረተ ልማቶችን በተለይም ደግሞ በዋናነት የሚነሱት ሰፈራዎችን የማስፋፋት እቅዶች እንዳሉ፣ የጀመሩ እንቅስቃሴዎች እንዳሉ በትልቅ ባለስልጣኖቻቸውም ጭምር እነዚህን የጋዛ አካባቢዎች በተለይ ትልልቅ የሪል ስቴቶች የሚገነቡባቸው እንደሚሆንም እየተነገረም ስለሆነ ምናልባት ይሄኛው መተማመኛም ማግኘት የሚቻልበት ነው ተብሎ አይታሰብም። ምናልባትም ጥያቄዎች ላይ በተለይ ከፍልስጤማውያኑ በኩል የሚነሱ ጥያቄዎችን እንደ እንትን ልናያቸው የምንችለው በተለይ ከዚህ ተነስተው እንዲሄዱበት የሚፈለጉበት ወይም ደግሞ መዳረሻቸው እንዲሆን የሚፈለገው ቦታ ላይ ያለው መሰረተ ልማት፣ ምናልባት መሰረታዊ የምንላቸው የሰብአዊ ድጋፎች አቅርቦት፣ እነዚህን ማግኘት የሚቻልባቸው አማራጮች አሉ የሉም የሚለው ምናልባት ትልቁና አንገብጋቢም ጥያቄ ነው ተብሎ ሊታሰብ ይችላል። እና ምናልባት እሱን ነው እዛ አካባቢ ልንጠብቅ የምንችለው። ምናልባት ወደ ኋላና ወደፊት እየመላለስን ስለምናነሳው ነው። እና በተለይ በዚህ ባሳለፍነው ማክሰኞ በዶሃ በተካሄደው የአረብ ሀገራት ጉባኤም ላይ አንደኛው ትልቁ ሀሳብ ተደርጎ ተነስቶ ነበር። ይሄኛው በተለይ ፍልስጤማውያን፣ በጋዛ የሚገኙ ፍልስጤማውያን መዳረሻ መጨረሻ ምንድን ነው የሚሆነው የሚሉትም ጉዳዮች በደንብ ትኩረት ተሰጥቷቸው የነበሩ መነጋገሪያም ሀሳቦች ነበሩና በዛም ላይ ከተነሱት ሀሳቦች መካከል የሰብአዊ ድጋፍ አቅርቦት፣ ምናልባትም ደግሞ አሁን በእስራኤልም በኩል እየቀረቡ ያሉት የተለያዩ ሀገራት ላይ ሌሎችም አካባቢዎች ላይ ፍልስጤማውያን፣ በጋዛ የሚገኙ ፍልስጤማውያን የማስፈር እቅድም ምን ያህል አስተማማኝ ነው፣ በራሱ እሱ ራሱ በዛ ልክ አሁን እስካሁን ከነበረው በእስራኤልና በፍልስጤማውያን መካከል ባለው ግንኙነት እምነት የሚጣልበት ወይም ደግሞ ይሁን እንኳን ተብሎ አሁን ሀማስ ይህን አይነት ስምምነት አማራጮች እንኳን ተቀብሎ ወደዚህ ተግባር ይገባ ቢባል መተማመኛ ከእስራኤል ማግኘት የሚቻልበት ነው ተብሎ አይታሰብም። እና በሀማስም በኩል በፍልስጤማውያኑም በኩል እንዲሁም አብዛኛው በተለይ ዓለም አቀፍ ተቋማትም የሚያነሱት ጥያቄ ይሄኛውን ነው። እርግጠኛ መሆን አይቻልም። አሁንም ያሉት ነገሮች በተለይ እንኳን በኋላ ላይ ገና ይሆናሉ ተብሎ የሚታሰቡት ነገሮች እንዳሉ ሆነው አሁን በጋዛ ውስጥ ያሉ ፍልስጤማውያን መሰረታዊ የሰብአዊ ድጋፎችን ለማግኘት በጣም አስቸጋሪ የሆነበት ሁኔታዎች እንዳሉ ተደጋግሞ የሚነሱ ነገሮች ናቸው። እዛም ላይ ራሷ እስራኤልም የምትክዳቸው ነገሮች አይደሉም። በተለይ እስራኤል እነዚህን ሀሳቦች የምታነሳው ከዚህም በፊት በዜናዎቻችንም እንዲሁም በዚሁ ፕሮግራም ላይም ስናነሳቸው እንደነበረው እነዚህን የሰብአዊ ድጋፎች እንዳይገቡ የመከልከል አማራጭን የምትጠቀመው በተለይ ሐማስ እነዚህን ድጋፎች ራሱን ለማደራጀት እየተጠቀመበት ነው የሚል ሀሳቦችን ስለምታቀርብ ነው። ግን ደግሞ ያኛው በራሱ ደግሞ በሌላኛው መልኩ ንጹሐን ዜጎችን እነሱ ላይ በጣም ከፍተኛ ጉዳት እያደረሰ እንደሆነ በስፋትም የምናያቸው ነገሮች አሉ። በደንብ ቅሬታም ከሚነሳባቸው እስራኤል ላይ በርካታ ውግዘቶችም አሁን በተለይ ከቅርብ ጊዜያት ወዲህ እስራኤል ላይ ጨክነው እንደዚህ አይነት አስተያየቶችን የማይሰጡ ወይም ደግሞ ማውገዝ ላይ ብዙም ሲሄዱ ማንሰማቸው ሀገራትም ጭምር ወደዚህ አይነት ነገሮች አሁን እየመጡ እንደሆነ እያየን ነው። የዚህንም ዋነኛው ምክንያት ተብሎ የሚታሰበው በተለይ ከሰብአዊ ድጋፍ ጋር በተያያዘ የምናያቸው ችግሮች ናቸው። በጋዛ ውስጥ የምናየው የሰብአዊ ድጋፍ እጥረት፣ አቅርቦት ላይ የምናያቸው ችግሮች፣ በንጹሐን ላይ የሚደርሱ ጉዳቶች፣ እነዚህ ነገሮች በእስራኤል ላይ ጫና እንዲደርስ እያደረጉ ነው ተብሎ ይታሰባል። ይሄኛው ሀሳብ በተለይ ከአውሮፓውያኑ በኩል ከዚህ ቀደም የምንሰማቸው ነገሮች አልነበሩም እንዲህ አይነት ሀሳቦች። አሁን ላይ ግን ጠንከር ባለ መልኩ እየሰማን ነው። ከህብረቱም በኩል ሌሎች አይነት እርምጃዎችን የመውሰድ ሀሳቦች እንዳሉም እየሰማን ነው። ራሷም አሜሪካ እንዲሁ እንዲህ አይነት እርምጃዎችን በቅሬታነት ወይም ደግሞ እየተመለከተቻቸው እንደሆነ እያየንበት ያለነው ጊዜ ላይ በተለይ ይሄን ሳምንት ከባለፈው ሳምንት ወደዚህ ያለው ሳምንት ላይ እንዲህ አይነት ነገሮችን በስፋት እየሰማን ያለ ነው። እስራኤል እስካሁን ከነበረው ጦርነቱ ከተጀመረበት ጊዜ ከነበረው ጊዜ ለየት ባለ መልኩ ወይም ደግሞ ከበድ ባለ መልኩ ዓለም አቀፍ ውግዘቶችን እያስተናገደችበት ያለው ሳምንት ነው ተብሎ ሊታሰብ ይችላል። እዚህ ላይ ምናልባት የተለያዩ ሀገራትንም እንቅስቃሴ ማንሳት ያለብን ይመስለኛል። እሱ ነው።
አዎ፣ የእስራኤል አሁን እየወሰደቻቸው አሁን ዛሬ ቅድም ስመለከተው የነበርኩት አንድ ነገር ነበር። ለምሳሌ የታንኮችን በጋዛ አካባቢ ሁለት በተለያየ አካባቢ የሚገኙ፣ ለምሳሌ ወደ ሼክ ራድዋን የሚባል አካባቢ ላይ ያስጠጋች ነው። ምንም አይነት ወደፊት የመሄድ የመንቀሳቀስ እንትን የለውም። ወደ ቴል አልኋ የሚወስደውም አንድ መንገድ አለና ለጋዛን ለመቆጣጠር እንደ አንድ strategic ቦታ ተደርጎ ይቆጠራል እና እስራኤል በእነዚህ ሁለት አካባቢዎች ወታደሮቿን እያስጠጋች እንደሆነ መገናኛ ብዙኃን ያወጡት ዘገባ ያመለክታል። እና ከእሱ ጋር ተያይዞ አሁን በጋዛ የስልክ እንቅስቃሴ አሁን ብዙ የለም፣ ኢንተርኔት ተቋርጧል የሚል መረጃዎች ወጥተዋል በዛሬው ዕለት። እና ከዚህ ጋር ተያይዞ አንዳንድ ሀገራት አሁን የቅድምም በተወሰነ መልኩ እንዳልከው የእስራኤልን ከዚህ ቀደም በጋዛ ስታደርገው የነበረውን ኦፕሬሽን በሌላ መልኩ እያዩት ይመስላል። ለምሳሌ የአውሮፓ ህብረት አሁን ጉዳዩን ወደ ሌላ አቅጣጫ ወስዶታል። ልክ ከዚህ ቀደም የአውሮፓ ሀገራት፣ ምዕራባውያን ሀገራት ብዙ ጊዜ በዚህ ጦርነት ላይ ብዙ ውግዘትን ወይንም ደግሞ ማውገዝን ምናምን ሲያቀርቡ አትመለከትም። በተለይ እስራኤል በጋዛ ስታደርገው በነበረው ኦፕሬሽን ላይ። እና አሁን የአውሮፓ ህብረት ምን ነገሮችን አውጥቷል? እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ የማታቆም ከሆነ ወይም ደግሞ ሁለቱም ቡድኖች ተነጋግረው ወደ ሰላም ስምምነት የማይመጡ ከሆነ ሌሎች እርምጃዎችን ለመውሰድ እንደሚገደድ የአውሮፓ ህብረት አስታውቋል። እና የአውሮፓ ህብረት በዋናነት ያለው ነገር ምንድን ነው? በዋናነት ጦርነቱ እንዲቆም እንደ አንድ ምክር ሀሳብ ያቀረበው ነገር የሁለቱን አካላት ስምምነት ታሳቢ ባደረገ መልኩ የተኩስ አቁም ስምምነት መደረግ አለበት። በተለይ ደግሞ በጣም እንደ መሰረታዊ ቅድመ ሁኔታ ተደርጎ የተቀመጠው ነገር የሰብአዊ አገልግሎት ጉዳይ ነው። በጋዛ የሚገኙት ነዋሪዎች እየደረሰባቸው የሚገኘው እንግልት ከፍተኛ ነው። ስለዚህ ይሄ ነገር መቆም አለበት፣ አለዚያ ደግሞ እርምጃ እንወስዳለን የሚል ነገር ነው ያነሱት። በዋናነት እንወስዳለን ብለው ካቀረቡት ነገሮች መካከል ከንግድ ጋር የተያያዙ ታሪፎችን ነው። እንደምታውቀው ቅድምም እንዳልኩት እስራኤል ብዙ በምዕራባውያን ሀገራት ግፊት፣ ጫና አልተደረገባትም ባለፉት ጊዜያት፣ በተለይ በሁለቱ አካላት ጦርነት ላይ። እና አሁን ከንግድ ጋር ከታሪፎች ጋር የተያያዙ ነገሮችን ለመጣል consider እናደርግ አሁን በትላንትናው ዕለትም already propose አድርገውታል፣ ምን አይነት እንትን እንደሚጥሉ propose አድርገውታል። ከዛ ውጪ ማዕቀብ በተለይ አሁን በእስራኤል በሀገሪቱ ውስጥ እንደ ጦረኛ የሚቆጠሩ አንዳንድ መሪዎች አሉ። መሪዎቹ የሐማስና የእስራኤልን ጦርነት በደንብ ወደፊት እንዲገፋ የሚፈልጉ፣ በአቋማቸውም የቀኝ አክራሪ የምትላቸው አይነት መሪዎች አሉ እና እነሱ ላይም የማዕቀብ ለመጣል ምክረ ሀሳብ አቅርበዋል የአውሮፓ ህብረት። እርግጥ አሁን ካሉት የአውሮፓ ሀገራት ውስጥ የትኞቹ ናቸው ያንን እንትን approve አድርገው የሚያጸድቁት የሚለው ራሱን የቻለ ጥያቄ ነው። ምክንያቱም የተለያዩ ሀገሮች የተለያየ አቋምና አካሄድ አላቸው እና ነገር ግን የፋይናንስ ሚኒስትሩና የደህንነት ሚኒስትሩ ስሞትሪች እና ኢታማር ቤንጊቪር በተለይ ደግሞ ሁለቱ የቀኝ አክራሪ ፓርቲ መሪ እንደሆኑ እናውቃለን። የቀኝ አክራሪ እንትኖች እንደሆኑ እናውቃለን እና ከእሱ ጋር በተያያዘ እነዚህ ሁለት ሚኒስትሮች ላይ ማዕቀብ ለመጣል እንደሚገደዱ አስተያየት ሰጥተዋል የአውሮፓ ህብረት ከዚህ ጋር በተያያዘ። እና ምናልባት እንደዚህ አይነት ግፊቶች አሁን ባለፉት ጊዜያት አልተመለከትንም። ከዚህ ቀደም የተወሰኑ እንቅስቃሴዎችን አድርጎ ነበር የአውሮፓ ህብረት እንደምታስታውሰው፣ በተለይ ከፋይናንስ ጋር ከታሪፍ ጋር በተያያዘ በአውሮፓ የሚገኙ አንዳንድ ሀገራት በተለይ በራሱ በእስራኤል ከሚደረጉ አንዳንድ እንቅስቃሴዎች በመነሳት በተለይ ከ business sector ኡ ጋር በተያያዘ significantly የእስራኤልን የ business sector ሊጎዳ በሚችል መልኩ አንዳንድ ማዕቀቦችን እንጥላለን፣ ፋይናንስ ልክ ከአውሮፓ ሀገራት ወደ እስራኤል እንዳይሄድ፣ በተለይ ደግሞ ጀማሪ የስራ ፈጣሪዎችን በተመለከተ ብዙ ፈንዶች ይደረጋሉ ከአውሮፓ ሀገራት እና እነዚህ ነገሮች እንዲቆሙ ግፊት እናደርጋለን የሚል አስተያየት ሰጥተው ነበር እና አሁን በአዲስ መልክ የመጣ ይመስላል የአውሮፓ ህብረት ሁለቱን ነገሮች በተለይ ከንግድ ጋር የተያያዙ ታሪፎችን ለመጣልና ከዛ ውጪ ማዕቀብ። ያው ብዙ ጊዜ ዲፕሎማሲ ካልሆነ አንዳንድ ሀገራት የሚያደርጉት ነገር ይሄ የካሮትና stick አካሄድን ይከተላሉ። ሀገራት ዲፕሎማሲያዊ በሆነ መልኩ ከስምምነት ላይ የሚደርሱ ከሆነ በዛ መልኩ ችግሮቻቸውን ይፈታሉ። ነገር ግን ማይሆን ከሆነ ይሄ ጠንከር ያለውን እርምጃ ይወስዳሉና የአውሮፓ ሀገርም የአውሮፓ ህብረትም ይሄንን አይነት እንትን እየወሰዱ ይመስላል።
አሁን የአውሮፓ ህብረት ከፋይናንስ ጋር በተያያዘ አሁን የተለያዩ እርምጃዎችን ለመውሰድ እቅድ እንዳለው፣ ሀሳብ እንዳለው፣ አሁን propose እያደረጋቸው ያሉ ነገሮች እንዳሉ መስማታችን ምናልባት ከእስራኤል ጋር ከዚህ በፊት ከነበረው ለየት ያለ ጠንከር ባለመልኩ ከእስራኤል አመለካከት የሚቃረን ሀሳብ ይዞ እየመጣ እንደሆነ እንድናይ፣ በሩን ሰፋ አድርጎ እንድናይ የሚያደርግም ቢሆንም፣ ምናልባት ከተወሰኑ ከ2 ከ3 ሳምንታት በፊት በስፋት ሲነሳ የነበረው በተባበሩት መንግስታት እንዲሁም በአውሮፓ ሀገራት መሪዎችም ጭምር ግፊት ሲደረግበት የነበረው የእስራኤልና ፍልስጤም የሁለት ሀገራት እውቅናን የመስጠት ጉዳይ እንደ መፍትሄ ሲቀርብ የነበረ ጉዳይ ነው እና እሱኛውም ጉዳይ በተለይ በዋናነት ሲያቀነቅኑት የነበሩት የአውሮፓ ህብረት አባል ሀገራት ናቸው። ያው የአውሮፓ ህብረት አባል ሀገራት ስንል ከዚህ ቀደም የአረቡ ዓለም ሀገራት ወይም ደግሞ የገልፍ ሀገራት ጋር ይህ ሀሳብ በተደጋጋሚ የሚነሳ ሀሳብ ነበረ። ግን በአውሮፓ በኩል ሲደመጥ ይሄ ለመጀመሪያ ጊዜ ይመስለኛል እና በርካታ ሀገሮችም ናቸው እውቅና ለመስጠት ፈቃደኛ እንደሆኑም ሲገልጹ የሰማ ነው እና ያ መሆኑ አሁን ላይም ደግሞ ከማዕቀብ ጋር በተያያዘ ምናልባት እርምጃው በቀጥታ ይወሰዳል ላይወሰድ የሚለውን ነገር በቅርቡ ሊሆን ይችላል ተብሎ ይጠበቃል ብሎ ማሰብ ትንሽ ከበድ ቢልም ግን ደግሞ ጠንከር ያሉ አዎ ፈቃደኝነታቸውን የሚገልጹ ወደ መስማማቱ የሚሄዱ ግፊት የማድረግ እንቅስቃሴው ግን ከዚህ ቀደም በመጣበት መንገድ ይቀጥላል ተብሎ አይታሰብም። አሁን ከፍ ብሎ የመጣ ይመስላል። በተለይ የአውሮፓ ህብረት አባል ሀገራት ከዚህ በኋላ ከዚህ ቀደም በነበረው እስራኤልን የመደገፍ እንቅስቃሴያቸው ይቀጥላሉ የሚለው ነገር ብዙም የጎላ አይደለም። ምክንያቱም በዚህ ከሁለት ሀገራት መፍትሄ ጋር በተያያዘም ከእስራኤል ጋር ቀጥታ ዲፕሎማሲያዊ ሰጣ ገባ ውስጥም ሲገቡ ያየናቸው አገራትም ስላሉ በተለይ ከአውሮፓ ሀገራት ከዚሁ ከሁለት ሀገር መፍትሄ ጋር በተያያዘ እስራኤል በጋዛ እየፈጸመቻቸው ካሉ ጥቃቶች ጋር በተያያዘም ጠንከር ያሉ ትችቶችን የተለያዩ የአውሮፓ አባል ሀገራት መሪዎች ሲሰነዝሩ እየሰማን ነበርና እሱን ተከትሎም በተለይ ኔታንያሁ እነዚህኑ ሀገራት በተለይ እንደ ስፔን የመሳሰሉ ሀገራት ላይ ጠንከር ያሉ ምላሾችን ሲሰጡም አስተውለናል። ሌላ አይነት በተለይ ከዚህ በፊት እስራኤል አይሁዳውያን አስተናግደነዋል ከሚሉት የጥቃት ጋር በተያያዘ እሱን የሚያበረታታ ወይም ደግሞ ይሄ ጸረ ሴማዊ ንቅናቄን ይደግፋሉ በማለት እነዚህን ሀገራት ሲወቅሱም አድምጠናል እና በዛ መልኩ ደግሞ ከአውሮፓን በኩል እንደዚሁ አይነት እስራኤልን የሚተቹ የሚኮንኑ ጥቃቶች እንዲሁም አገላለጾችን ወይም ንግግሮችን ጎልተው እየሰማንበት ያለንበት ሳምንት እንደሆነ ነው የሚሰማኝ። እዚህ ላይ የምናነሳቸው ቅድም አሁን የአውሮፓ ህብረት ላይ የተወሰኑት ሀገራት ላይ እነዚህን እንዳነሳ ነው ሁሉ የተባበሩት መንግስታት ድርጅት በይፋ እስራኤል በጋዛ እየፈጸመችው ያሉትን ጥቃቶች እንዲሁም ደግሞ በተለይ በዋናነት የሚያነሳው የዩኤን እያነሳ ያለው ከሰብአዊ ድጋፍ ጋር በተያያዘ ያሉ ችግሮችን በተመለከተ እስራኤል በጋዛ የሚገኙ ፍልስጤማውያን ላይ የዘር ማጥፋት ወንጀሎችን እየፈጸመች እንደሆነ የመግለጽ ነገሮችን እንደሱ አይነት መግለጫዎችን አውጥቶ ነበር። ከቀናት በፊት ደግሞ እንዲሁ የአውሮፓ ህብረትም ይህንኑ ተከትሎ እንደዚህ አይነት ተመሳሳይ አይነት አገላለጽ ተጠቅሞ ነበረ በጋዛ ያለውን ሁኔታ ለመግለጽ። እነዚህ ሁሉ እያሳዩን ያሉት እየጠቆሙን ያሉት እስራኤል እስካሁን የነበሯት አጋሮች አጋር የምትላቸው የአውሮፓ ህብረት እና ሌሎች ምዕራባውያን ሀገራት በዚህ ቀደም በነበረው ሁኔታ እየቀጠሉ እንዳልሆነ ትንሽ መንገድ የመቀየር አይነት ነገሮች እንዳሉ የምናይበት ነው። እዚህ ላይ አሜሪካም ባለፈው በተለይ በኳታር ከተፈጸመው ጥቃት ጋር በተያያዘ ትራምፕ መበሳጨታቸውን ልክም እንዳልሆነ በቀጥታም የመጀመሪያውም ይመስለኛል እስራኤል የፈጸመችውን ጥቃት በአሜሪካ እንዲሁም በዶናልድ ትራምፕ በኩል ሲወገዝ እና ነቀፌታ ሲገጥመም የመጀመሪያው ይመስለኛል። እንዲህ አይነት ነገሮችንም የሰማንበት ሳምንት ነበረ። በተለይ ደግሞ ይሄ ውጥረት አሁን የአረብ ሀገራት በዶሃ ያደረጉትን ስብሰባ ተከትሎ ውጥረቱ ወደ ሌላ አይነት ግጭት እንዳይሄድ ዶናልድ ትራምፕ ሁለቱን ሀገራት ለማሸማገል ወይም ደግሞ ለማስማማት የሚመስል እንቅስቃሴዎችን ሲያደርጉ ነበረ። የሁለቱንም ሀገራት መሪዎችንም አነጋግረው እንደነበረም ያየንበት ሳምንት ነበረ። ከዛም በተጨማሪ ደግሞ የውጭ ጉዳይ ሚኒስትራቸው የማርኮ ሩቢዮም ወደ እስራኤል አቅንተው ከዚሁ ጋር በተያያዘ ከኔታንያሁ ጋር በዚሁ ጉዳይ ላይ እንዲሁም ሌሎች ጉዳዮች ላይ እንደዚህ ይህንን ውይይት ያደረጉበት ሳምንትም ነበረ። እነዚህን አስተውለናል። ግን ደግሞ ያው እንደዚህ የማውገዝ ነገሮችን ቢኖሩ ከዚህ በፊት አሁን የአውሮፓ ህብረት እና የተባበሩት መንግስታት ላይ ሰማናቸውን አይነት የማውገዚያ ወይም ደግሞ በጋዛ ያለው ሁኔታ የመንቀፍ ነገር ሰምተን አናውቅም ነበርና በዛሬው ዕለት የተሰማው ምናልባት አንደኛው የዕለቱም ትልቅ ዜናም ተደርጎም ሲነገር የነበረው የአሜሪካ ምክር ቤት አባል የሆኑት በርኒ ሳንደርስ ይህንኑ የተባበሩት መንግስታት እንዳለው ሁሉ እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመችን የሚል በይፋ መናገራቸው ትልቅ መነጋገሪያ ሆኗል። ከአሜሪካ በኩል ይህንን መስማት ትልቅ ትልቅም ነገር ስለሆነ ነው። ምናልባት በርኒ ሳንደርስን ስናነሳ እንዲሁ ዝም ብለን እናነሳቸውም ባለስልጣን አይደሉም እና ከዚህ ቀደም በነበረው እስካሁንም ባለው የአሜሪካ ፖለቲካ ውስጥ ትልቅ ሚና የነበራቸው፣ ምናልባትም በ2016 ይመስለኛል፣ 2016 እና የ2020 ምርጫ ላይም አሜሪካንን በፕሬዚዳንትነት ለመምራት እጩም የነበሩ ሰው ናቸው እና እንዲሁ በቀላል የሚታይ ነው ተብሎ አይታሰብም። በእንደዚህ አይነት ደረጃ አሜሪካ እስራኤልን የሚነቅፍ ከአሜሪካ ባለስልጣናት በኩል የተሰማበት ነበርና ምናልባት የዚህ ሳምንት እንደ ትልልቅ ነገሮች ብለን የምናነሳቸው እነዚህን ነገሮች ነው።
ምናልባት ከቅድም በተወሰነ መልኩ አንስተዋል። የሁለት ሀገር መፍትሄን በተመለከተ አንዳንድ አሁን እየተሰሙ ያሉ ነገሮች አሉ። ለምሳሌ አሁን ባለፉት ጊዜያት የሀገርነት እውቅናን በተመለከተ ሁለት አይነት theory ዎች እንዳሉ ይነሳል። አንደኛው ይሄ አንድ ሀገር ሀገር ነው ተብሎ define ሊደረግ የሚችለው በምን አይነት መስፈርቶች ነው የሚባሉ ነገሮች አለ። የ political science ላይ ብዙ ጊዜ የሚነሱት ነገሮች ምንድን ነው? ይሄ declarative በሆነው theory የሚነሳው ነገር አንድ ሀገር እንደ ሀገር ሀገር ነው ብለህ እንድትወስነው ወይንም ደግሞ እንድትለው የሚያደርገው ነገር መሰረታዊ የሆኑ መስፈርቶች አሉ። ከዛ ውስጥ አንዱ እንደ ህዝብ ነው። አንድ ሀገር እንደ ሀገር ሆኖ እንዲጠራ የሚያስችለው ህዝብ ነው። ከዛ ውጪ defined የሆነ territory ወይንም ደግሞ ግዛት፣ የተካለለ ግዛት ያስፈልጋል እንደ ሀገር ተብሎ በዚህ theory መሰረት ያስፈልጋል። ከዛ ውጪ መንግስት ነው እና ከዛ ውጪ ደግሞ የሀገርነት እውቅናንና ሀገርነት የሚለውን ጽንሰ ሀሳብ በተመለከተ ሌሎቹ ደግሞ አሁን እየተቀየረ ይመስላል። በፊት የነበረው ልክ ቅድም እንዳልኩት አንድ ሀገር ሀገር ለመባል መንግስት ያስፈልገዋል፣ defined የሆነ ግዛት ያስፈልገዋል፣ territory ያስፈልገዋል፣ ከዛ ውጪ ህዝብ ያስፈልገዋል ተብሎ ይነሳል። አሁን በጋዛ የድንበር ጉዳይን ብዙ አከራካሪ ሊሆን ይችላል። በተለይ የፍልስጤም የሀገርነት እውቅናን በተመለከተ በጋዛ ሰርጥ ያለው የድንበር ጉዳይ ትንሽ አስቸጋሪ ነው። ምክንያቱም መካከለኛው ምስራቅ እንደምታውቀው ቀጠናውም የግጭት ቀጠና የነበረ፣ በድንበር ማካለል ከሆነ የተለያዩ ሁሉም እንደ ፍላጎቱ እንደ interest ኡ የሚሰጠው አስተያየት አለ። ነገር ግን አሁን ደግሞ የተለየ ሆኖ የመጣው በተለይ ይሄ constitutive theory የምትለው አይነት theory ነው። አሁን የሀገርነት እውቅናን በተመለከተ ይሄ theory አንዱ የሚያነሳው ነገር ምንድን ነው? ዓለም አቀፍ ሕግንን በተመለከተ አንድ ሀገር የሀገርነት እውቅና እንዲሰጠው የሚያስችሉ ነገሮች ምንድን ናቸው የሚል ነገር አለ። ይሄንን ስታነሳ ደግሞ የምታነሳው የተባበሩት መንግስታት ድርጅት ውስጥ እውቅናን የተመለከተ ነው። እንደምታውቀው ፍልስጤም በተባበሩት መንግስታት ድርጅት ውስጥ እንደ ታዛቢ ሀገር ሆና ነው እንጂ እውቅና የተሰጣት ሀገር እንዳልሆነች እናስታውሳለን። እና ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል ወደ 139 የሚሆኑት፣ ከዛ በላይ የሆኑት ሀገራት ለፍልስጤም የሀገርነት እውቅና ይሰጣሉ። እና ብዙ ጊዜ አሁን ሙሉ ለሙሉ እንደ ታዛቢ ሆና በተባበሩት መንግስታት ድርጅት ውስጥ የተቀመጠችው ፍልስጤም ከ15 የጸጥታው ምክር ቤት አባላት መካከል ዘጠኙ የ approval መስጠት ወይንም ደግሞ ማረጋገጫ መስጠት አለባቸው እቺ ሀገር እንደ ሀገርነት እንድትወሰንና በተባበሩት መንግስታት ድርጅት ውስጥ vote የማድረግ ስልጣን ልክ እንደ ሌላው ሀገር እውቅና ያገኘች ሀገር ሆና እንድትቆጠር ማለት ነው። እና ከዚህ ጋር በተያያዘ አሁን አንዳንድ ሀገራት ባለፉት ጊዜያት ለምሳሌ አሜሪካ veto power ያላት ናት፣ ድምፅን በድምፅ የመሻር እንትን አላት። ስለዚህ የፍልስጤምን የእውቅና የሀገርነት እውቅና በተመለከተ ከዚህ ቀደም reject እንዳደረገችው እናስታውሳለን። አሁን አሁን ግን እየተቀየሩ የመጡ ያሉ ነገሮች ይመስላል ይታያሉ። ለምሳሌ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር አሁን በትላንትናው ዕለት ምን ብለዋል? እስራኤል በጋዛ እያካሄደች ያለችው ወታደራዊ ዘመቻ የማይቆም ከሆነ ለፍልስጤም የሀገርነት እውቅና እንሰጣለን የሚል አስተያየት ሰጥተዋል። እና እርግጥ ነው ከፓርቲያቸው ከሌበር ፓርቲ ከፍተኛ ጫና ይደርስባቸዋል ተብሎ ይጠበቃል። ምክንያቱም በቀላሉ እንዲህ የሚፈቀድ አይደለም። ሌሎች ሀገራትም ግን የፍልስጤምን የሀገርነት እውቅና በተመለከተ አሁን አንዳንድ አቋም እየያዙ ይመስላል። ለምሳሌ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ምን ሲሉ ነበር? ልክ ኬር ስታርመር ባሉት መንገድ እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ ማታቆምና የንጹሐንን ሞት ማይቆም ከሆነ፣ ሰብአዊ አገልግሎት ማይገባ ከሆነ በተመሳሳይ የፍልስጤምን በተባበሩት መንግስታት ድርጅት ውስጥ በ General Assembly ው ማለት ነው የሀገርነት እውቅና ለመስጠት እንገደዳለን ማለታቸው ይታወሳል። እና በተመሳሳይ ዛሬም አሁን ብሪታንያ ያስተዋወቀችው ከ2 ወር በፊት እንደነበር እናስታውሳለን። የሁለቱ ሀገራት የሁለቱ አካላት ግጭት የማይቆም ከሆነ እውቅና እንሰጣለን ማለቷ ይታወሳል። እና አሁን የፍልስጤም የእውቅና ጉዳይ ሌላ አይነት መልክ እየያዘ ይመስላል፣ የሀገርነት እውቅና ጉዳይ። ምክንያቱም ከዚህ ቀደም አሁን በተባበሩት መንግስታት ድርጅት ውስጥ veto power አላቸው ተብለው ከሚጠቀሱ ሀገራት መካከል እውቅና ያላገኙ ሀገራት፣ እውቅና ያልሰጧት ሀገራቶች አሉ። ለምሳሌ አሜሪካ እውቅና አልሰጣችም። ነገር ግን ባለፉት ጥቂት ጊዜያት በተለይ ፈረንሳይና ብሪታንያ የዚችን ሀገር እውቅና እንሰጣለን ማለታቸው እንደ አንድ ትልቅ ነገር ተነስቶ በተለይ በእስራኤል ዘንድ ትልቅ መነጋገሪያ የነበረና እስራኤል በጣም ስትነቅፈው የነበረ ጉዳይ እንደነበር እናስታውሳለን። እና ፍልስጤም አሁን ላይ በአሜሪካ፣ እንግሊዝና ፈረንሳይ እውቅና የላትም በተባበሩት መንግስታት ድርጅት ውስጥ። እና እነዚህ ሀገራት ደግሞ በተለይ ሁለቱ ሀገራት ከአሜሪካ ውጭ ያሉ ሀገራት፣ አሜሪካ ቅድምም በተወሰነ መልኩ እንዳልከው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የጠበቀ ግንኙነት ነው ያላት። ያን እንድታደርግ ላይጠበቅ ይችላል። ነገር ግን በተለይ የሁለቱ ሀገራት የሁለቱን አካላት ጦርነት ለማስቆም እያደረጉ ያሉት አንዱ ግፊት የማድረጊያ መንገድ የእውቅና መንገዱ ነው። እና ምናልባት ከተባበሩት መንግስታት ድርጅት አባል ሀገራት አሁን ለፍልስጤም እውቅናን የመስጠት ጉዳይ የተለየ መልክ እየያዘ ይመስላል። በተለይ ደግሞ እንደ veto power አላቸው ተብለው የሚጠቀሱት ሀገራት እነ ብሪታንያ ይህንን ለማድረግ እንደ አንድ ቁርጠኛ አቋም የያዙ በመምሰላቸውና ልክ አሁን ጦርነቱን ለማቆም የሚደረገውንም ጥረት ወደ ሌላ አቅጣጫ ምናልባት ሊያስቀይረው የሚችል ሊሆን ይችላል። ነገር ግን ራሳቸው ቤንያሚን ኔታንያሁንም ጨምሮ መንግስታቸው ይህንን ጉዳይ የሚቀበሉት አይደለም። ምክንያቱም ባለፉት ጊዜያት በተደጋጋሚ ስናነሳው ነበር፣ በፍልስጤም የእውቅና የሀገርነት እውቅና ጉዳይ ላይ ለድርድር የማይቀመጡ አይነት መሪ ናቸው ቤንያሚን ኔታንያሁ። ከዚህ በፊትም ተናግረውታል። ልክ እንደ ቀይ መስመር ነው፣ ለፍልስጤም የሀገርነት እውቅና መስጠት የማይሆን ነገር ነው፣ አይሳካም የሚል ነገርን አንስተዋል። ነገር ግን እሳቸውም በጋዛ አሁን ወታደራዊ ዘመቻውን በጣም እንዳጠናከሩት እየተመለከትን እንገኛለን። ይሄም ወደ ሌላ አቅጣጫ እያመራ ነው። በርካታ የጋዛ ነዋሪዎች ከመኖሪያ ቀያቸው እየወጡ እንደሆነ እየተመለከትን እንገኛለን። ዓለም አቀፉ ማህበረሰብ ደግሞ ሌላ አይነት ግፊት ማድረጊያ መንገድ እየተጠቀመ ይመስላል። ከእንትኑ ጋርም በተያያዘ የተለያዩ ነገሮች አሉ። በተለይ የዘር ማጥፋት ወንጀል ፈጽማለች የሚለውንም እንዲሁ በዚህ ሳምንት በጣም አብይ ትኩረት የነበረ ጉዳይ ነበር።
አዎ፣ በተለይ አሁን የዚህ እንደ ሀገር የሀገርነት እውቅናን ለፍልስጤም መስጠት የሚለው ሀሳብ በተለይ በምዕራባውያን በኩል ትልቅ issue ተደርጎም እየተያዘ ያለበት ምክንያት ተብሎ የሚታሰበው እስካሁን በነበሩት ያው ጦርነቱ ሲጀመር የተለያዩ ድጋፎች ምናልባት በቀጥታም ባይሆን ዲፕሎማሲያዊ ድጋፋቸው ለእስራኤል የሚመስሉ ነገሮችን በስፋት የምናይበት የነበረ ጊዜ ነበር። እና ግን ደግሞ ከዛ በኋላ ጦርነቱ በዚህ ልክ እየተራዘመ መሄዱ፣ በአካባቢው እየተፈጠረ ያለው ውድመት እንዲሁም ደግሞ የሰብአዊ ቀውሶች ምዕራባውያኑ ሀገራት ይህንን ነገር እንዳይቀበሉት እና ደግሞ ምቾት እንዳይሰጣቸው ያደረገ ምክንያት ነውና እንዲቃወሙትም እያደረጋቸው ያለው እሱ ነው። ግን ደግሞ ይህንን ነገር ለመቀልበስ አሜሪካ ላይ ማለትም እስራኤል ላይ ተጽዕኖ መፍጠር የሚቻልበት ምናልባት ብቸኛ ምክንያት ብቸኛ መንገድ ተብሎ የሚታሰበው ለፍልስጤም እውቅና የመስጠት ጉዳይ ነው። ምናልባት በሌሎች አሁን ቅድም ያነሳናቸው አሉ፣ ኢኮኖሚያዊ ማዕቀቦችን መጣል የመሳሰሉት ጉዳዮች ምናልባት እንደ አሜሪካ አይነት ጠንካራ አጋር ላላት እስራኤል ትልቅ ነገር ነው ተብሎ አይታሰብም። ያን ያህልም ወደ ኋላ እንድትመለስ ያደርጋታልም ተብሎ የሚታሰቡ ነገሮች አይደሉም። የተወሰኑ ግን ጫናዎችን የመፍጠር አቅም ሊኖረው ይችላል ይኖራል ተብሎ ስለሚታሰብ ሌሎቹ የሚነሱት ጉዳዮች የማውገዝ መውቀስ የመሳሰሉት ነገሮችም እስካሁን ብዙ ተሞክረዋል። ብዙም ለውጥ ሲያመጡም እያየንባቸው ያለንባቸው ጉዳዮች አይደሉም። ይሄኛው ግን እስራኤል በፍጹም ልትቀበለው የማትችለው እና ደግሞ ሌሎቹ ሀገራት ያለ እስራኤል ፍቃድ ወይም ደግሞ ያለ ሌላ ሀገር ፍቃድ በራሳቸው ፍቃድ ሊያደርጉት የሚችለው ብቸኛው ነገርም ተብሎ የሚታሰበው ለፍልስጤም የሀገርነት እውቅናን መስጠት ነው። ይሄ ለእስራኤል ደግሞ በጣም ትልቅ ጉዳት ነው። ነገሮችን በበለጠ የሚያወሳስብባት ይሆናል ተብሎ ነው የሚታሰበው። እና ምናልባት የሰሞኑን የእስራኤል በጋዛ የምታደርገውን ወታደራዊ እርምጃዎች ወይም ደግሞ ወታደራዊ እንቅስቃሴዎች የበለጠ እያጠናከረች መሄድ ወይም ደግሞ ከፍ እንዲል እያደረገች የመጣችበትን መንገድ ምናልባት ያ ሊሆን ይችላል ተብሎ ይታሰባል። ነገሮችን በተለይ ጋዛን መቆጣጠር የመሳሰሉት ሀሳቦች ሲነሱ የነበሩት ወይም ደግሞ ወደ ተግባር መውረድ የተገባበት ጉዳይ አለና እሱን ቶሎ መቋጨትና ምናልባት ይሄኛው ነገር እንደተባለው ለፍልስጤም እውቅና የመስጠት ጉዳይ እንኳን እውን የመሆን እድል ቢኖረው ምናልባት ከፍተኛ ለዓመታት ረጅም በሁለቱ ሀገራት መካከል ውዝግብ ሲፈጥር የነበረው የጋዛ ሰርጥን መቆጣጠር ከዛ በኋላ የሚኖሩ ነገሮችን ምናልባት ያቀላል ከሚል አንጻር ሳይሆን አይቀርም። በተለይ ከእስራኤል በኩል ይህንን እያየን ያለ ነው እና ምናልባት አሁንም በቀጣይነት ቅድም እንዳነሳን መነሻችን ላይ የአረብ ሀገራት ጋር እያየን ያለነው እንቅስቃሴ፣ አደራዳሪ የነበረችው ኳታር አሁን ወደ ተጠቂነት መምጣቷ የመሳሰሉት ነገሮች ምናልባት ድርድሩ ከዚህ በኋላ ቀጣይነት የመኖር እድሉን በጣም ያጠበበው እንደሆነም ይታሰባል። ምክንያቱም ሌላ ሀገር ላይ እንኳን ድርድሩ ይካሄድ ቢባል ከዚህ በኋላ የሐማስ ታጣቂዎች ወይም ደግሞ አመራሮች አምነው በድርድሩ እምነት ጥለው ወደሚደራደሩበት ሀገር ለመሄድ እምነት እንዳይጥሉም የሚያደርግ ስለሆነ ምናልባት እሱ እድል ወደ መሞት ደረጃ ላይ የደረሰ እንዲሆን አድርጎታል የባለፈው ጥቃትና በዚህም መሰረት ምናልባት በቀጣዮቹ ሳምንታትና ቀናቶች ከዓለም አቀፉ ማህበረሰብም ከእስራኤልም እንዲሁም ከአሜሪካም ለየት ያሉ ጠንከር ያሉ ነገሮችን እንሰማለን ብለን እንጠብቃለን።
አዎ፣ የተባበሩት መንግስታት ድርጅት አጣሪ ኮሚሽን አንድ ሪፖርት አውጥቶ ነበር ከሰሞኑ፣ ቅድም በተወሰነ መልኩ አንስተነዋል እና አንዱ በጋዛ ተፈጽሟል ያለው ነገር እስራኤል የዘር ማጥፋት ወንጀል ፈጽማለች በጋዛ። ልክ ጦርነቱ ከተጀመረበት ጊዜ አንስቶ በተደረጉ ውጊያዎች እስራኤል በተባበሩት መንግስታት ድርጅት ከዚህ ቀደም በዓለም አቀፍ ሕግ መሰረት እንደ ዘር ማጥፋት የሚቆጠሩ ነገሮች አሉ እና እንደ ዘር ማጥፋት ከሚጠቀሱ አምስት ነገሮች መካከል በጋዛ ወደ አራት የሚጠጉትን ፈጽማለች የሚል ሪፖርት አውጥቷል ተመድ አጣሪ ኮሚሽኑ ማለት ነው። እና ያው እስራኤል ሪፖርቱ እጅግ መሰረተ ቢስ ነው የሚል ምላሽ ሰጥታለች። ተቀባይነት የሌለውም ነው ስትል ገልጻለች። ከዛ ውጭ ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስም በጋዛ አሁን በተለይ አሁን ከቅርብ ጊዜያት ወዲህ እየተደረገ ያለውን ወታደራዊ ዘመቻ ፍጹም ያልተገባ ነው። ስለዚህ የሁለት ሀገራትን መፍትሄ ታሳቢ ባደረገ መልኩ የተኩስ አቁም ስምምነት መደረግ አለበት የሚል ጥሪ አቅርበዋል። ምናልባት በቀጣዩም ጊዜያት የተለያዩ በእስራኤል በመካከለኛው ምስራቅም ትልልቅ ሁነቶች ይፈጠራሉ ተብሎ ይጠበቃል። ምክንያቱም አሁን በአካባቢው የሚደረገውን ወታደራዊ ዘመቻ አስመልክቶ ማለት ነው እና እሱንም ወደፊት በዜና ትንታኔዎቻችን ሽፋን የምንሰጥ ይሆናል። የተከበራችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ ሀገሬ ትንታኔያችን ይህንን ይመስል ነበር። ደምሰው ሽፈራውና አልታየህ ኪዳኔ ከትንታኔው ጋር አብረናችሁ ቆይተናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ምሽት።